ናቸው። በቅዱስ ቃል በመንፈስህም የቀደስካቸው ጌታ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ማደሪያዎች እንደምን የተወደዱ ናቸው። በቅዱስ ቃል በመንፈስ የቀደስካቸው ጌታ በመቅደስ ከፍ ባለውም ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ማደሪያዎች እንደምን የተወደዱ ናቸው። በቅዱስ ቃል በመንፈስ የቀደስካቸው ጌታ በመቅደስ ከፍ ባለው ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ክቡር ድንጋዮች ሕያዋን ልጆች በበጉ ደም የተዋጁ ሰዎች ቤተ መቅደስ ለመሆን ታነጹ፣ ማደሪያ ሁኑለት ለንጉሡ። ማደሪያዎች እንደምን የተወደዱ ናቸው። በቅዱስ ቃል በመንፈስም የቀደስካቸው ጌታ በመቅደስ ከፍ ባለው ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ፣ ስግደት ይቅረብልህ፣ ስግደት ይቅረብልህ። በጓዳዎች ክቡር ነገሮች ከምረዋል የሰማይ ሀብቶች፣ በመብራት በዘይትህም ቅባቶች እጅግ ደመቁ የአንተ ልጆች። ማደሪያዎች እንደምን የተወደዱ ናቸው። በቅዱስ ቃል በመንፈስህም የቀደስካቸው ጌታ በመቅደስ ከፍ ባለው ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። በዘላለማዊ ምሕረቱ ልዑል ጎበኘን በቸርነቱ፣ ጌታ ለሕዝቡ ሰጠ ሞገሱን፣ የአምላኬ ክብር ሞላው መቅደሱ። ማደሪያዎች እንደምን የተወደዱ ናቸው። በቅዱስ ቃል በመንፈስም የቀደስካቸው ጌታ በመቅደስ ከፍ ባለው ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ከፍ ባለው ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ከፍ ባለው ዙፋን ስግደት ይቅረብልህ፣ ስግደት ይቅረብልህ። ማደሪያዎች እንደምን የተወደዱ ናቸው! በቅዱስ ቃል በመንፈስ የቀደስካቸው ጌታ በመቅደስ ከፍ ባለው ዙፋን ስግደት ይቅረብልህ፣ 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 ስግደት ይቅረብልህ። በጓዳዎች ክቡር ነገሮች ተከምረዋል የሰማይ ሀብቶች፣ በመብራት በዘይትም ቅባቶች እጅግ ደመቁ የአንተ ልጆች። ስግደት ይቅረብልህ፣ ስግደት ይቅረብልህ፣ ስግደት ይቅረብልህ ጌታ፣ ስግደት ይቅረብልህ፣ ስግደት ይቅረብልህ፣ ስግደት ይቅረብልህ፣ ሃሌሉያ፣ ስግደት ይቅረብልህ ጌታ፣ ስግደት ይቅረብልህ፣ ስግደት ይቅረብልህ፣ ስግደት ይቅረብልህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ይባረክ። ምን እንላለን? ስምህ ይባረክ እግዚአብሔር ሆይ። በኢየሱስ ክርስቶስ ጌታና ዘላለማዊ ስም ክብር ላንተ ብቻ ይሁን። ክብር ላንተ ብቻ ይሁን። ሃሌሉያ። ምስጋና የሚገባህ ጌታ ክብር ለአንተ ይሁን። ክብር ለአንተ ይሁን። ሃሌሉያ። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። እስቲ ከወንድማችን ከጌቾ ጋር እንጸልይና ጊዜውን ሁሉን አሳልፎ ይሰጠልንና ከዚያ ወደሚቀጥለው ደግሞ ወደ ትምህርታችን እንሄዳለን። ሃሌሉያ።
አሜን። ሃሌሉያ። አባት ሆይ እናመሰግንሃለን ስለዚህ ጊዜ፣ ስለዚህ መሰባሰብ፣ ስለዚህ ህብረት፣ ስለዚህ ፍቅር፣ ስለዚህ አንድነት ስምህ ይባረክ። ስምህ ይባረክ። የሰራዊት ጌታ እግዚአብሔር አምላክ ሆይ፣ ቅዱስና ሕያው አምላካችን፣ ቅዱስ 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 እያሉ የሚሰግዱልህ የምንሰግድልህ ድንቅ አምላካችን ስምህ ይባረክ። ዛሬ ደግሞ ዛሬ በልጅ በክርስቶስ ስም አንተ የምትለንን ሁሉ ልንሰማ በፊት እንድንገኝ ስለረዳህን እናመሰግንሃለን። አባቶ ተባረክ፣ ተባረክ። የሰራዊት ጌታ እግዚአብሔር አምላክ ሆይ የምንማረው ትምህርት ለእውቀት ብቻ እንዳይሆንብን ተነክተንበት የምንቀየርበት ልጅን ክርስቶስን ወደ መምሰል የምንቀርብበት እንዲሆንልን ደግሞ ጸጋውን እንድታበዛልን በልጅ በክርስቶስ ስም እንጸልያለን። ጌታ ሆይ እናመሰግንሃለን። ስለዚች ውብ ጊዜ አሁንም እናመሰግንሃለን ጌታ ሆይ። ስለ ቅዱሳን ወንድሞቼ አመሰግንሃለሁ ጌታ ሆይ። የሁላችንም ጌታ ሆይ ልብ አንድ ሆኖ መንፈሳችን አንድ ሆኖ አንተን እንድናይ አንተን እንድናዳምጥ በአንተ እንድንነካ ዛሬ ስለምትረዳን እናመሰግንሃለን። እግዚአብሔር አምላካችንና አባታችን ሆይ ይህንን ጊዜና ወንድማችን ክሪስን ለአንተ ለመንፈስ ቅዱስ አሳልፈን ሰጠን። ክብር ምስጋና ለአንተ ይሁንልን በልጅ በጌታ በኢየሱስ ክርስቶስ ስም አሜን።
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ጌታ ስሙ ከዘላለም እስከ ዘላለም የተባረከ የተመሰገነ ይሁን። ለባለፈው 3 ሳምንታት ያየናቸው ብዙ ነገሮች አሉ። በተለይ አትኩረን ስናይ የነበረው በእምነት ጉዳይ ላይ ነው። እሱን እንድናነሳ ያደረጉን ብዙ ነገሮች ስላሉ ነው የተነሳንበትን። አሁንም ድህነት ስለሚባለው ዋናው ርዕሳችን መርሳት የለብንም። ደግመን ደጋግመን ድህነትና በድህነት ዙሪያ ለሚነሱ ጥያቄዎች መልስ ለመስጠት የተዘጋጀ ትምህርት እንደሆነ በዋናነት በዚያ ላይ ደግሞ ይሄ መልስ የመስጠት ትምህርት እምነትን የሚፈጥር፣ እግዚአብሔር ላይ መደላደልን የሚያደርግ፣ እንደገናም ደግሞ ራስን የሚያስክድ መሆን እንዳለበት ዋናው የትምህርቱ ዓላማ ከዚህ ጋር የተያያዘ እንደሆነ መርሳት የለብንም። ባለፈው የጀመርነው ርዕስ ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምራቸው ወይንም ደግሞ በተነሳበት ጥያቄ ላይ አያይዞ በማቴዎስ ምዕራፍ 16 ቁጥር 24 ላይ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። በዚህ በሚል ርዕስ ላይ የተነሱትን ነገሮች በዚያ ውስጥ ጌታ ሶስት ቁም ነገሮችን በግሳጼና በምክር እንዴት እንደነገራቸው፣ እነዚህ ነገሮች ዳራቸው፣ ይዘታቸው፣ ስኮፓቸው ከድሮ ከግብጽ ምድር እንደሚጀምሩ፣ ከዚያ ጀምሮ የሆነው የሰው ችግር፣ አሁንም ያለው የሰዎች ችግር፣ ሊሆኑ የሚገባቸውንም ስታንዳርድ፣ ሊሆን የሚገባውንም መሰረታዊ ነገር እያስተማረ በሶስት ነገሮች አደራ በሚል sense ወይንም አደራ በሚል ወይንም አጽንኦት በተሰጠ ማንነት ጌታ በሶስት ቁም ነገሮችን በዚያ በምክርና በግሳጼ ውስጥ እንዳስተማራቸው አይተን ነበር። እንዴት ignorance ክፉና አደገኛ እንደሆነ፣ መንፈሳዊ ድርሳኑን ያለመረዳት ችግር እንደሆነ፣ ካሁን ይሄ ካነሳነው ጥያቄ ጋር specially ድህነታችንን እናጣ ይሆናል የሚሉ ሰዎች የሚገጥማቸው ውስጣቸው ያለውን challenge እያየን ነው። ወደዚህ ጥያቄ ሊመጡ የዳረጋቸውን፣ ወደዚህ ጥያቄ እንዲመጡ የገፋቸውን፣ ወደዚህ አይነት ጥያቄ፣ ወደዚህ አይነት conclusion፣ ወደዚህ አይነት ነውጥ ወይንም ወደዚህ አይነት ጥርጣሬ ውስጥ እንዲገቡ፣ ይህንን ጥያቄ አዎ ብለው እንዲቀበሉ፣ ጥያቄውን በጥያቄነቱ፣ መልሱን አይደለም፣ ጥያቄውን በጥያቄነቱ እንዲቀበሉ ያስገደዳቸው ጀርባ ያለ ወይ ያላወቁት ወይ ደግሞ አልፈውት የሄዱት፣ አውቀዋለሁ ብለው ግን አጽንኦት ሳይሰጡት አልፈው ያሉት ነገር ስላለ ያንንም መመለሻ ስለሆነ ነው እነዚህ ነገሮች የሚነሱት። እንዳትረሱ፣ የሚነሱት ርዕሰ ጉዳዮች በሙሉ ዋናው target ኡን፣ የትምህርቱን ዋና ዓላማ፣ የተነሳንበትን ድህነትን ማስረዳት ደግሞ ማስረገጥ ስለሆነ በዚያ በድህነት ውስጥ የሚነሱ የተለያዩ ጥያቄዎች ለጥያቄዎቹ መነሻ ይሆናሉ ተብለው የሚገመቱትን ምክንያቶች ወይንም ደግሞ ውስጥ ያሉ የተዘለሉ ልንቆምባቸው ልንይዛቸው የሚገቡ ግን overlook ያደረግናቸውንም ነገሮች መልሰን እንድናያቸው፣ መልሰን እንድናውቃቸው፣ መልሰን እነዚያን ነገሮች እንድናሰላስላቸው የሚያደርግ ዓላማ እንዳለው ትምህርቱ እንዳትረሱ። እና ይሄ መንፈሳዊ ድርሳኑን ያለመረዳት ከሚነገረው ነገር ጀርባ ጌታ በ parables ሲናገር ወይንም ደግሞ በምሳሌ ሲናገር ምሳሌውን directly ወስዶ እነሱ ነው ካሉት ነገር ጋር ማገናኘቱ እዚያ ውስጥ እግዚአብሔር ክርስቶስ የሚያየው ነገር እንዳለ ያ ignorance ያንን ነገር ያንን መንፈሳዊ ድርሳኑን መዝለል ያለመረዳት እንዴት ክፉ እንደሆነ just ንግረተ ቃሉን ወስዶ በራስ experience ተርጉሞ ይሄ ነው ማለት ብሎ conclude ማድረግ እንዴት ክፉ እንደሆነ ጌታ በዚህ ላይ እንዴት እንዳስረዳ ያንን አይተናል። እንደገና ደግሞ መጠራጠር ወይንም unbelief እንዴት አደገኛ እንደሆነ፣ መጠራጠር ሁለት ነገር አለው። መጠራጠር እኔ ሚስቴን ብጠረጥራት ሚስቴ ለቤቷና ለእኔ ልታደርገው ኃይሏን ሁሉ ነው የሚይዝባት። ኃይሏን፣ ደስታዋን፣ ነፃነቷን ሁል ጊዜ በዚያ ነገር ውስጥ እንድትሆን ይይዛታል፣ ይጎትታታል። የእኔ መጠራጠር ባይነገር እንኳን ሁኔታዬ እንኳን ቢገልጸው እንኳን እሷን ግን ኃይሏን ይይዛል። ጠቅላላ ኃይሏን በነፃነት፣ በፍቅር፣ በሰላም፣ በጉልበት፣ በእውቀቷ ነገሮችን እንዳታደርግ ይይዛታል የኔ መጠራጠር። እና መጠራጠር አደገኛ እንደሆነ እግዚአብሔር የተናገረው ያደረገው ነገር በሙሉ ለሚቀጥለው ጊዜ ወይንም ለሚቀጥለው እርምጃችን ላይ ለሚመጣው ማንኛውም ነገር እምነት እንዲሆነን እግዚአብሔር ትናንትና ያደረገው ተአምራት ሁሉ እንዲሁ ለ show off ወይንም እንዲሁ ለድርጊት እንዲሁ ተአምራት ያደርጋል እግዚአብሔር ለመባል ብቻ እንዳላደረገ እግዚአብሔር ያንን የሚያደርገው ነገ በሚገጥመን ፈተና እንድንታመነው ስለሆነ የምንጠረጥረው ከሆነ እኛ እግዚአብሔር ሉዓላዊ ነው፣ ማድረግ የወደደውን በሉዓላዊ ማንነቱ ያደርጋል። በእኛ መጠራጠር ግን የሚጎልብን፣ የሚቀርብን፣ የማናየው፣ የማይሆንልን ብዙ ነገሮች አሉ። እናንተ እምነት የጎደላችሁ ተብሎ የተጻፈላቸው ሰዎች አሉ፣ የተነገረባቸው ሰዎች አሉ። ጥቂት እምነት ወይንም ደግሞ የሰናፍጭ ቅንጣት የምታክል ቢኖራችሁ ደግሞ ሊንቀሳቀስ የሚችለውን ነገር ደግሞ ጌታ በተዘዋዋሪ ደግሞ ነግሮናል። እነዚህ ነገሮች ውስጥ ማመን ማለት ከእምነት ትርጓሜ ጀምረን የማመን አንዱ ክፍል እርግጠኛ መሆን፣ አለመጠራጠር፣ ውስጥ ያለውን የሚታገል ነገር በሙሉ ጥሎ ጌታ ላይ ሁለንተናን ማሳረፍ፣ እግዚአብሔር የትናንትናው አምላክ ነገንም ያሻግረኛል ብሎ ገና ስለ ነገ እንኳን በእምነት መኖርን የሚያጠቃልል እንደሆነ አይተናል። ስለዚህ መጠራጠር በጣም ክፉ ነው። በሆነው ነገር ብቻ አይደለም፣ ገና ነገ በሚሆነው ነገር ሁሉ ነው የምንጠራጠረው። እምነትም ሲሆን እኮ ገና ነገ አላላየ ነው፣ ገና ነገ ሊሆን ይችላል ብለን ላላሰብነው ነገር ጌታን ማመን ማለት ነው እምነት ማለት። እና አለማመን በጣም አስቸጋሪ፣ ነገን እንደሚይዝ፣ future ን እንደሚይዝ፣ ዛሬን እንደሚይዝ አለማመን ጉልበትን ኃይልን ነው የሚይዘው። በነፃነት እንዳታደርጉ፣ በምስጋና እንዳትወጡ፣ መሄድ በሚገባችሁ ኃይል እንዳትለቀቁ፣ እንዳትደርሱ፣ እንዳትሄዱ ከሚይዘን ነገር አንዱ ትልቁ ነገር መጠራጠር ነው። መጠራጠር። ስለዚህ ይሄንን መዘንጋት፣ የኋላውን ታሪክ መዘንጋት፣ የክርስቶስን የእግዚአብሔርን የኋላ የትናንትና በሕይወታችሁ ያሳለፈውን ተአምራት መርሳት ነጋችሁን ነጋችንን ሁላችንን እንደሚዝል ኃይል መለቀቅ እንደማይሆንልን ጌታ በዚህ ላይ አጽንኦት ሰጥቶ ሲናገር እናያለን። እንደገና ይሄንንም ነው እዚያ ውስጥ የተናገረው። እንደገና በቁጥር 3 ደግሞ የተናገረው ወይም ሶስተኛው ርዕስ ምንድን ነው? በጣም ትልቁ ለዚህ ሁሉ የሚዳርገው ነገር ትልቁ ነገር ምንድን ነው? Forgetfulness። በቃ እሱ forgetfulness እንደውም የነዚህ ሁሉ ያለማመንና የ ignorance ወላጅ እንደሆነ፣ እናት ወይንም አባት ወላጅ ምንጭ እንደሆነ እና እሱ በጣም አደገኛ እንደሆነ ያንን አይተናል። ከዚያ በኋላ ጌታ በዘዳግም 4 ከቁጥር 9 እስከ 10 ላይ ለሙሴ ሲነግረው እነዚያን ሶስት አራት ቃላቶች እንዴት stress አድርጎ እንደተናገረ፣ እንዳትረሳ፣ ተጠንቀቅ፣ ጠብቅና አስታውቀው የሚለውን ነገር እንዴት መሰረታዊ ነገር እንደሆነ እዚያ ላይ አይተናል። እንደገና ዘዳግም 4:23 ላይ እንዳትረሱ ያለው የጌታ ቃል እንዳትረሱ፣ ኪዳንን መርሳት ችግር እንደሆነ፣ ኪዳን ላይ የተመሰረተ አይደል እንዴ? ኪዳን ማለት ስምምነት ማለት ነው። እግዚአብሔር እኔ እንዲህ አደርጋለሁ ብሎ ያለው ነገር ማለት ነው። ብዙ ጊዜ እኔ እንዲህ አደርጋለሁ እናንተ ግን እንዲህ አድርጉ ይላል። እኛ ግን ወይንም ሰው ግን ያንን ኪዳን መጠበቅና ማድረግ አይችልም። ምክንያቱም ኪዳኑን መጠበቅ ማድረግ የማይችልበት ከባለፈው ትምህርቶቻችን እንደተነሳ ነው ውስጡ ያለ በተፈጥሮ የተካፈለው የተፈጥሮና የኃይል ወይንም የጉልበት ማንነት ውስጡ ስላለ፣ ያም the nature of sin and the power of sin የሚባለው ነገር እንዴት አደገኛ እንደሆነ፣ እንዴት ገብቶ genetic disease እንደሆነብን፣ ልጆቻችን የሚወለዱት አዳምን ማወቅ አይገባኝም። ምን አይነት ሰው እንደሆነ ማየት መፈለግም አይገባኝም። ግን እሱ ጋር የነበረ ባህሪ፣ እሱ ጋር የነበረ ነገር እኔም ጋር እንዳለ፣ አባቴም ጋር እንዳለ፣ አጠገብ ያሉት ወንድም እህቶች፣ ሚስቴ፣ ልጆቼ ላይ እንደማየው ያ common እንደሆነ በዙሪያችን ባሉት ሁሉ ማወቅ እንችላለን። እና እንዴት ከሱ የተነሳ ኪዳንን መጠበቅ ሰዎች እንዳልቻሉ፣ በፍጹም ያ ድንጋይ የሆነው ልብ ኪዳንን ማስታወስ አይችልም። በአዲሱ ኪዳን ጌታ ወደ አዲሱ ኪዳን ሲመጣ ከንግረተ ቃል ባለፈ ድርጊት ደግሞ እንደሚፈጽም ተናግሯል። ከሚያደርገው ድርጊት አንዱ ደግሞ የሚሆነው ምንድን ነው? ድንጋዩን ልብ ማውጣት። ይሄ እምቢ የሚለውን፣ አለማመን የሞላበትን፣ ለመታዘዝ የሚያስቸግረውን፣ ለሰው heavy የሆነውን ነገር ያንን ድንጋይ ማውጣት፣ የስጋን ልብ የሚታዘዝን ልብ መስጠት፣ ያ የኪዳኑ ዋነኛ ነገር ነው። እስራኤል ሊያደርገው የሚችለው፣ እስራኤል ሊሆነው የሚችለው ነገር በሙሉ እንዴት ማድረግ እንዳልቻለ፣ እንዴት መሆን እንዳልቻለ፣ ከነአን ገብቶ የእረፍት ምድር ገብቶ ማድረግ እንዳልቻለ፣ የተሰጠውን የእረፍት ማጣጣም እንዳልቻለ፣ የዚህ ሁሉ ምንጭ ኃጢአት እንደሆነ፣ the power of sin እንደሆነ፣ በቀራንዮ መስቀል ግን ያ the power of sin እንደተሰበረ፣ ከዚያ through sanctification ወይንም ደግሞ ይሄ በንቅለ ተከላው ወይንም ደግሞ በምንሄድበት በዚህ በህመሙ፣ ከዚያ ደግሞ እንደገና በመዳኑ፣ እንደገናም ደግሞ በውጣ ውረዱ፣ እንደገናም ደግሞ ውስጣችንን በማደሱ፣ በእነዚህ ሁሉ sanctification በሚባለው process ደግሞ ጌታ ወደ ፍጻሜ እንደሚያደርሰን፣ የሚበሰብሰው ይወርድና የማይበሰብሰውን ስንለብስ ያን ጊዜ the nature of sin የሚባለው ነገር እንደሚጠፋ፣ ያን ጊዜ ፍጹም ወደ ሆነው ወደ ዘላለም ክብር መድረስ እንደምንችል ይሄንን ጌታ ከኪዳኑ እንዳትረሱ ይላል። ኪዳንን መርሳት አደገኛ ነው። ይሄ ሁሉ ኪዳን ውስጥ ነው ያለው። እግዚአብሔር የሰጠው ኪዳን የምንኖርበትን ጸጋ መስጠት ማለት ነው። የምንኖርበትን ጸጋ መስጠት ማለት የሆነ ጉልበት የሆነ ኃይል መስጠት አይደለም። ራሱ መንፈስ ቅዱስ በውስጣችን መግባቱ፣ ራሱ መንፈስ ቅዱስ ልናደርግ እኛ እናደርገዋለን የምንለውን ነገር ሁሉ የሚያደርገው መንፈስ ቅዱስ እንደሆነ፣ በእኛ ውስጥ ሆኖ እግዚአብሔር የፈለገውን ነገር የሚሰራው ራሱ እግዚአብሔር እንደሆነ፣ እኛ ግን ራሳችንን መካድ፣ ራስ መካድ የሚባል process ውስጥ መግባት እንዳለብን፣ ይሄ ራስ መካድ የሚባለው ደግሞ sanctification እንደሆነ፣ የለውጡ ሂደት ወደ ክብር የመሄደው እርምጃ እንደሆነ፣ እነዚህ ሁሉ ነገሮች ኪዳኑ ውስጥ አሉ። ኪዳን ውስጥ በጣም አለ። ኪዳንን ሁል ጊዜ ለሚሆነው ነገር፣ ሁል ጊዜ ለሚፈጠር ነገር፣ ሁል ጊዜ ጥያቄ ለሚሆንብን ነገር፣ ሁል ጊዜ ወደ ኋላ ሄደን ኪዳኑን base ማድረግ መቻል አለብን። አደርገዋለሁ ያዙ የሚባለውን ነገር are you sure? አንተ ማድረግ አንተ መያዝ ትችላለህ ወይ? አንተ መቀደስ ትችላለህ ወይ? Are you sure? እርግጠኛ ነህ? እንደዚህ አይነት ጉልበት አለ፣ በማንነት ይሄን ነገር ማድረግ ትችላለህ? Always counter check እንድናደርግ፣ ራሳችንን እንድናይ፣ በእኛ ውስጥ ሆኖ ይሄንን እንድንሰራ የሚያስችለን መንፈስ ቅዱስ እንደሆነ ይሄ ሁሉ ኪዳኑ ውስጥ አለ። እና ኪዳኑን ጌታ በዘዳግም 4:23 እንዳትረሳ በፍጹም። ሁሉ ነገር የሚጀመረው ኪዳን ላይ ተቆሞ ነው። ኪዳን ላይ ተቆሞ ነው። ልክ እንደ ጋብቻ ማለት ነው።
ዘዳግም 25:19 ላይ እንደዚሁ አለ። በዚያ ያየነው ደግሞ የአማሌቅን ጉዳይ ነው። አማሌቅ በጣም አደገኛ አደገኛ የእስራኤል የረጅም ዘመን የዘመናቸው ሁሉ ተዋጊ ነው። Still በአሁን ባሉት እስራኤላውያን የአማሌቅ ዝርያዎች፣ ምክንያቱም አማሌቅ ያደረገው ነገር ቢኖር ምንድን ነው? ለጊዜው ለሆነ ጊዜ መጥቶ በሆነ ምክንያት በውሃ በድንበር በምናምን እንደነ ኢያቡሳዊው፣ ፌርዛዊው፣ ኬጢያዊው አይደለም። ለሆነ ጊዜ መጥቶ በሆነ ምክንያት ተጣልቶ በሆነ ምክንያት ጦርነት እንደዚህ አይደለም። የአማሌቅ ዋናው ዓላማው እስራኤልን wipe out ማድረግ ነው የሚፈልገው፣ ማጥፋት ነው የሚፈልገው። ጺቅላግ ላይ መጥተው ያደረጉትን አይታችኋል። ሙልጭ አድርገው ከተማዋን አቃጥለው ሁሉ ባሪያ አድርገው ልጆቻቸውን ሚስቶቻቸውን ይዘው ነው የሄዱት። ሁል ጌታ የሚለው ምንድን ነው? አጥፏቸው እስከ መጨረሻው። ከሌላው ከኢያቡሳዊው፣ ከፌሪዚያዊው፣ ከሰባቱ ጠላቶች መካከል ይሄ አማሌቅ ግን የተለየ አማሌቅን ሌሎቹን በጦርነት በሚያደርጉበት ጊዜ ሁል ጊዜ የሚያሸንፏቸው በጦርነት ነው። አማሌቅ ሲሆን ግን እንዴት ትግል እንደነበረ፣ እንዴት ሙሴ በተራራ ላይ ወይንም በኮረብታ ላይ ሌላ ትግል ያደርጋል፣ ኢያሱ ደግሞ በሸለቆ ሌላ ትግል ያደርጋል። የሁለት ትግል ውጤት ነው። አማሌቅ በጣም አስቸጋሪ ነው። በጀርባ ገብቶ ድካማቸውን በፊት ለፊት ደግሞ የተገለጠላቸውን ውሃ ለመውሰድ ነው የሚመጣው። በፊት የተገለጠውን ክርስቶስ ለማጥፋት፣ ለመከለል፣ ለመሰወር ይሰራል። At the same time ደግሞ በጓዳ እየዞረ ደግሞ በድካማችን በደከምንበት ነገር ውስጥ እየገባ ልክ ኤደን ገነት ሲያደርገው እንደነበረ ማለት ነው። ኤደን ገነት ገብቶ ያደረገው ነገር ሐሳብ ነው የሰጠው፣ አቀበለ። በዚያ ሐሳቡን አቀበለ፣ ሐሳቡን የራሱ አደረገች። ከዚያ በኋላ ወደ ውድቀት ተመጣ። እንደዚሁ ነው። አሁንም ውስጥ ክርስቲያን ውስጥ አጋንንት ሊገባ በፍጹም አይችልም። በሐሳብ ግን ይገባል። ሐሳቡን ግን ያቀብላል። ሐሳቡን መሳት የለብንም። ያ ሐሳብ ግን የኛ ሆኖ ወስደነው የምንኖርበት ከሆነ ያ ሐሳብ የሚያመጣው የሚወልደው የሚያደርገው ነገር ሞት ነው። ምክንያቱም ከሌባ፣ ከሰራቂ፣ ከዘራፊ ለማጥፋት ከሚመጣ የሚሰጥ ሐሳብ ሁሉ ውጤቱ ያው ነው። ውጤቱ ሰጪውን ነው የሚሆነው። ከእግዚአብሔር የሚሰጥ ነገር ሁሉ የእግዚአብሔርን ባህሪ ነው produce የሚያደርገው። ገላትያ 5 ፍቅር፣ ሰላም፣ ደስታ፣ ቸርነት፣ የዋህነት፣ ራስን መግዛት፣ እነዚህ ሁሉ ከእግዚአብሔር የሚሰጥ በመንፈስ ቅዱስ ኃይል እኛ ስንቀበል የምንወልደውና የምንገልጠው የእግዚአብሔርን ባህሪዎች ነው እኛ የምንገልጠው። ልክ እንደዚያው የተቀበልከው ሐሳብ ነው የሚገለጠው፣ በአንተ ተገልጦ የሚወጣው። የማንን ሐሳብ ነው እያሰብክ ያለኸው የሚለው ነገር አሁን ያሉት እስራኤላውያን፣ ወደ ነጥቤ ስመለስ፣ እስራኤላውያን still እነ ሂትለርን ከዚያም በፊት የነበሩትን እስራኤልን ለማጥፋት የተነሱትን ሁሉ የአማሌቅ ዝርያዎች ናቸው ብለው ነው የሚያምኑት። Still እስራኤላውያን እነሱን wipe out ለማድረግ የመጡ በመንገዳቸው ሁሉ የገጠሟቸውን መሪዎች በሙሉ የአማሌቅ ልጆች ናቸው ብለው ነው የሚያምኑት። አማሌቅ በጣም እስራኤልን terrorize ያደረገ፣ ምክንያቱም ሲነገር ነው፣ እንዳትረሳ፣ ቅድም እንዳልኩት ተናገረው ንገራቸው ተብሎ ነው። በገባህበት ባረፍክበት ሁሉ ዝክረ ስሙን አጥፋው አማሌቅን። እጅግ አደገኛ አደገኛ ጠላት ነው አማሌቅ። በመንገዳችን ላይ የሚቆም፣ ድካማችንን በድካማችን ውስጥ የሚገባ ሐሳብ ያቀብለናል። መፍትሄ በማስመሰል አንዳንድ ነገሮችን ይሰጠናል። ብዙዎች ብዙዎች የሚስቱበት ብዙ ነገር አለ። ብዙዎቻችን የምንስትበት በድካማችን ይገባል። በሆነ በፈለግነው ነገር ውስጥ መፍትሄ አስመስሎ ይገባል። በዚያ ውስጥ የሚወለደው ነገር ቢኖር ምንድን ነው? መጨረሻው ሞት ነው። መጨረሻው ጨለማ ነው። መጨረሻው ጠብ ነው። መጨረሻው ሰላም አልባ ማለት ነው። መጨረሻው ፍቅር አልባ ማለት ነው። ገላትያ 5 ላይ የተጻፉትን በተቃራኒው መውለድ ማለት ነው። አትርሳ። ማጥፋት አለብን፣ መርሳትም ደግሞ የለብን። አማሌቅ እጅግ ክፉ የመንገዳችን የህይወታችን ሁሉ ጠላት ነው። ያንን አይተን ነበር። ከዚያ ስለ ኃጢአት አነሳን። እዚህ ጋር screen ኑ ላይ የምታዩት ነገሮች በሙሉ ያነሳናቸውን ነገሮች summarize ያደረጉ ይችላሉ የሚሉ ሀሳቦች ናቸው። መዳን እንዴት እንደሚገኝ እርግጠኛ አለመሆን በሚኖርበት ጊዜ እንዴት አብሮን ሊቆይ እንደሚችል ለመረዳት አስቸጋሪ ይሆናል። መዳን አብሮን እንዴት ሊቆይ እንደሚችል መረዳት የምንችለው እንዴት እንደሚገኝ process ኡን በማወቅ ላይ ነው። Process ኡን እንዴት ድነት እንደሚገኝ፣ እንዴት በድነት ምን እንደሆነ መረዳት ያስፈልጋል። አብሮ እንዲቆይ ይቆያል አይቆይም የሚለውን ጥያቄ ከመመለስ በፊት ወደኋላ ሄዶ እንዴት ድነት እንደሚገኝ ያንን እርግጠኛ እውቀት ያስፈልጋል። እርግጠኛ የሆነ እምነት ያስፈልጋል። መጀመሪያ የሚቀጥለውን እንዴት ሊቆይ ይችላል የሚለውን ለመረዳት ማለት ነው። ስለዚህ እርግጠኛ አለመሆን የሚባለው መጠራጠር በሚኖርበት ጊዜ እንዴት አብሮን እንዲቆይ እንደሚችል ለመረዳት እጅግ አስቸጋሪ ይሆናል። የሶስቱን ሳምንት summary ይሆናል ይሄ የሚያወራው። እንደገና ደግሞ ያነሳነው ትልቅ እውነት አለ። የሚያምኑ ሁሉ መጽሐፍ ቅዱስ ላይም የምታዩቸው አሁንም በቤተ ክርስቲያን አብረውን ሁላችን ያለ ራሳችንን ማየት ያስፈልጋል። የሚያምኑ ሁሉ የዳኑ ወይንም ድህነት ውስጥ የሚገኙ አይደሉም። እምነት ምን እንደሆነ ስንተረጉም ይህንን አይተናል። ነገር ግን የዳኑ በድህነት ውስጥ የሚገኙ ሁሉ አማኞች ናቸው። ይሄ የመጽሐፍ ቅዱስን ለመተርጎም ወይንም ስለ ድህነት በምታስቡበት በምታነቡበት ጊዜ ሁሉ base የሚሆን baseline የሚሆን መነሻ ሐሳብ ነው። ስለዚህ የዳኑ በድህነት ውስጥ የሚገኙ አይደሉም። የዳኑ የሚያምኑ ሁሉ convince የሆኑ ነው ብለው የተቀበሉ ሁሉ ድህነት ውስጥ አሉ ማለት አይደለም። ግን የዳኑ ሰዎች በእውነት የዳኑ ሰዎች ግን አማኞች ናቸው። ማመን ምን ማለት እንደሆነ አይተናል። ሌላ ባለፈው ሳምንት ያነሳነው ነገር ነበረና የመጨረሻው ሐሳብ ማለት ነው። እምነት ማለት በመስቀል የተሰራው የእግዚአብሔር ይሄ በክርስቶስ ሰውን ከራሱ ጋር የማስታረቅ አገልግሎቱ ማለት ነው። በአጠቃላይ ያ ወደ ሰው የሚተላለፍበት ብቸኛው መንገድ ነው። እግዚአብሔር በክርስቶስ ኢየሱስ በመስቀል ላይ የሰራው የማስታረቅ አገልግሎት አለው እግዚአብሔር። ያ አገልግሎት ከነሙሉ ማንነቱ ከነ ድርጊቱ ከነ ሐሳቡ ማለት ነው። ሁለቱንም ይዞ ድርጊትም አለው መስቀል ላይ፣ ሐሳብም አለው መስቀል ላይ። ስለዚህ በክርስቶስ ኢየሱስ የሰራውን የማስታረቅ አገልግሎት ወደ ሰው ያ ጠቅላላ ማንነቱ ድርጊቱም ሐሳቡ የሚገባበት መንገድ እምነት ይባላል። ያ ደግሞ ብቸኛው መንገድ እንደሆነ አይተናል። መጀመሪያ ትምህርታችን ላይ ጀምረን ስለ sola fide፣ sola scriptura እያልን ስለነዛ ስለ አምስቱ sola ዎች ስናወራ የተነሳንበት በእምነት ብቻ ያልንበት የእምነታችን መሰረት ይህንንም ሮሜ ምዕራፍ 5 ላይ በግልጽ ተጽፎ እናያለን። እንዴት ሰዎች እንደዳኑ፣ እንዴት የክርስቶስ ኢየሱስ የምህረቱ ብዛት እንዴት እንደሆነ፣ እንዴት ጸጋ እንደበዛ፣ እንዴት በክርስቶስ ኢየሱስ ደም እንደዳንን፣ ከዳንን በኋላ ደግሞ የሚጠበቅብንን ነገር በሙሉ ሮሜ ምዕራፍ 5 ላይ ጥቅልል አድርጎ የድህነት የሰውን ውድቀት ማንነት ጳውሎስ እዚያ ቦታ ላይ ተናግሯል። እና ባለፈው ስናወራ ይሄንን አውርተናል። የመጨረሻ ያልነው ነገር ትዝ ይለኛል። የመጨረሻ ያለው ነገር ይሄንን ነው። እንግዲህ የዘላለምን ቤዛነት ወይንም አዳኝነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ ብለን ነው ያቆምነው። ኢየሱስ ዕብራውያን 9 ከ11 እስከ 12 ኢየሱስን መጀመሪያ በመስቀል ላይ እግዚአብሔር ኃጢአት የማያውቀውን ኢየሱስ ሰው ሊያደርገው ያልቻለውን ነገር ኢየሱስ ክርስቶስ በአምላክነቱ አይደለም በሰውነቱ ሰው በመሆኑ ታግሎ ጽድቅን ጥንቅቅ አድርጎ ፈጽሟል። አዳም ላይ የተሰጠውን ማንነት ይዞ ሁለተኛው አዳም ሆኖ መጥቶ በአዳም የሚተላለፈውን የዘር the power and the nature of sin ሳይተላለፍበት፣ ምክንያቱም ዘፍጥረት 3 ላይ 2 ላይ የነበረው አዳም ይሄ ሁለቱ ነገሮች አልነበሩትም። ኢየሱስ ይሄንን ሁለቱን ነገሮች አልነበረውም። ከአዳም ለመገኘት ሰው ለመሆን እንደ አዳም በአፈር መበጀት አላስፈለገውም። ያንን ጌታ አንድ ጊዜ ነው ያደረገው። ስለዚህ ከማርያም መወለድ ጌታ ነበረበት፣ ስጋውን ማግኘት ነበረበት። ያ ስጋ ደግሞ by nature የተበላሸ corrupted የሆነ ነገር ነው። ስለዚህ ያን corrupted የሆነ ነገር ማጥፋት ማስወገድ የሚችለው መንፈስ ቅዱስ ብቻ ነው። ለዚህ ነው በማርያም ላይ መንፈስ ቅዱስ የጸለለባት። መንፈስ ቅዱስ የገባው ያንን the power and the nature of sin ከዚያ ስጋ ላይ ለማንሳት ነው።
ኢየሱስ ከአፈር አልተበጀም እንደ አዳም፣ ሁለተኛ አዳም ቢሆንም የመጀመሪያው አዳም ከአፈር ነው የተሰራው፣ ከአፈር ተበጀ ይለዋል። ሁለተኛው አዳም ኢየሱስ ክርስቶስ ሁለተኛ አዳም ሆኖ ሲመጣ ግን ስጋ ማግኘት ነበረበት፣ ሰው መሆን ነበረበት። ሰው ለመሆን ደግሞ ያለው trend ያለው ጌታ ያስቀመጠው ነገር ቢኖር ምንድን ነው? በተአምራት አይደለም የነበረው። አንድ ካፈር መሰራት አንድ ጊዜ ሆኗል። ከዚያ በኋላ ሰዎች ሁሉ በመዋለድ ውስጥ ነው የሚያልፉት። ያ የእግዚአብሔር principle ነው። እግዚአብሔር ዱብ ማድረግ ይችል ነበረ፣ ግን አላደረገም። Principle ኡን ተከትሎ ያስቀመጠውን የራሱን መርህ ተከትሎ፣ ነገር ግን እዚያ መካከል የተበላሸ ነገር ስላለ ሁልጊዜ ብልሽትን ማቃናት የሚችል እግዚአብሔር ብቻ ስለሆነ፣ ሁልጊዜ የሰራውን ነገር ማስተካከል የሚችል ሰሪው ስለሆነ እግዚአብሔር አምላክ ያንን ለማንሳት መንፈስ ቅዱስ በማርያም ላይ ጸለለ። ጌታ ኢየሱስ ልክ እንደ አዳም ሥጋ ነስቶ ሰው ሆኖ መጣ። በአምላክነቱ የትኛውንም ነገር አላደረገም። በሰውነቱ ግን ይህንን ጽድቅ ፈጸመ ጌታ። ምክንያቱም በአምላክነቱ ሰርቶ ከሆነ ሁለተኛ አዳም ሊባል አይችልም። አዳም አይሆንም። አዳም አምላክ ስላልነበረ። ኢየሱስ ግን በዚህ ተፈጥሮ የአምላካዊ ማንነቱን ይዞም ቢሆን ያደረገው ግን በፍጹም ሰውነቱ ነው ያንን ነገር የሰራው። ለዚህ ነው እውነተኛ አስታራቂ የሆነው ጌታ። ለዚህ ነው የእሱ ጽድቅ ትክክል የሆነው በእግዚአብሔር ፊት። ትክክል ሰው ሊያደርገው የሚገባውን ነገር ያደረገ ሁለተኛው አዳም ክርስቶስ ነው። እዚያ ነውር የሌለበት ፍጹም ንጹሕ የሆነ ሕጉ የማይጠይቀው በኃጢአት ሊከሰስ የማይችል ፍጹም የሆነው ጌታ ላይ በመስቀል ላይ ኃጢአት ያላወቀውን ስለ እኛ ኢየሱስን እግዚአብሔር ኃጢአት አደረገው። የዓለምን ሁሉ ኃጢአት አነሳና አስቀመጠበት። የዓለምን ሁሉ ኃጢአት አነሳና አስቀመጠበት ስንል ከእንግዲህ በኋላ ሌሎች ሰዎች ላይ ኃጢአት የለም እያልን እንዳልሆነ እዚህ ጋር ያለውን አስተምህሮ በደንብ መፈተሽና ማየት አለባችሁ። ስለዚህ የሁሉ ሰው ኃጢአት ሁል ጊዜ ተወስዷልና ሁሉ ነፃ ነው ብሎ የሚል ሌላ deduce የሚያደርጉ ሰዎች አሉ። ሌላ ጥያቄ ስላለ በዚህ ውስጥ ይሄንን በደንብ በአጽንኦት በአትኩሮት ያዙት። እንዳልሆነ ኢየሱስን ስለ እኛ ነው የሚለው። እኛ በሚለው context ነው ማየት ያለባችሁ። እኛ የሚለው እነማንን እንደሆነ ማየት አለብን። ኢየሱስ ኃጢአት ያላወቀውን ስለ እኛ ኢየሱስን ኃጢአት አደረገው ይላል። ኃጢአት ስራው ሁል ጊዜ ሰውን ከእግዚአብሔር መለየት ስለሆነ ኃጢአት በላዩ ላይ በሆነ ጊዜ ኢየሱስ ከእግዚአብሔር ተለየ። አባቴ የሚለው ኢየሱስ አምላኬ ወደሚለው ጩኸት ተቀየረ። ከእግዚአብሔር መለየት ሆነ። ዋጋውን ጌታ ከፈለልን። ያ አዳም የተለየበትን መለየት ኢየሱስ ክርስቶስ የእውነት ተለይቶ ቅጣቱን ተቀጣለት። መሞት የሚገባውን ሞተለት። መከፈል የሚገባውን ከፈለለት። የአምላክ የእግዚአብሔርን ቁጣ አበረደለት። እግዚአብሔር ቁጣው በእኛ ላይ በረደ። እኛ የሚለውን concept እንዳትረሱ። ኢየሱስ በዚያ አገልግሎት የመስቀል አገልግሎቱ ላይ ቤዛነትን ስላገኘ ቤዛነቱን እንዳትረሱ። የዘላለም ቤዛነት ነው የሚለው ዕብራውያን 9 ከ11 እስከ 12 የዘላለምን ቤዛነት ወይንም አዳኝነት ለዘላለም ነው ጌታ የሚያድነው። አንድ ጊዜ ፈጽሞ ስራውን ፈጽሞ ወደ ቅድስተ ቅዱሳን በገዛ ደሙ ገባ። ያስታረቀን ለጊዜው አይደለም፣ ያስታረቀን ለዘላለም ነው። እርቅ የሆነው ለዘላለም ነው። ሃሌሉያ! እንዳትረሱ፣ እርቅ የሆነው ለዘላለም ነው። እዚህ ላይ ነበር ያቆምነው ማለት ነው። እና ዛሬ ያለውን ነገር ባጭሩ እንጨርሰውና ወደ የሚቀጥለው ሀሳባችን ደግሞ next time እንሄዳለን። እንግዲህ ዋናው የእግዚአብሔር የድህነት ዓላማ እነዚህም እዛ ውስጥ የተነገሩ ነገሮች ናቸው። ባለፉት ሶስት ትምህርቶች ውስጥ ያሉ ነገሮች ናቸው። አሁን የመጀመሪያውን የአንድ ወሩን ትምህርት ዛሬ ስለምናጠናቀቅና የሚቀጥለው ሌላ ስለምንጀምር ነው ወደ ማጠቃለያው የመጣሁት። እና እኛ ከአመፃችን የተነሳ የተኮነንን ነን፣ በፍርድ ውስጥ ያለን የጠፋን ነን። ይሄ እውነት ነው።
ሁል ጊዜ ድህነትን ስናስብ የነበርነውን ነገር ወደኋላ ማሰብ ያስፈልጋል። ምንም አይደለም ሰው በማጥፋቱ ወይንም ዘፍጥረት 3 ላይ የተካሄደው ነገር ዝም ብሎ stumble ነው ወይንም የሆነች እንቅፋት ነው፣ የሆነ ነገር ነው ያደረገው በቃ። ከዛ በኋላ የሆነ still ሰው ግን በዚያ ማንነት ሊመርጥ በሚችልበት ክፉን ደጉን አውቋልና ከዛ ክፉን ደጉን አውቆ አይኑ ከተከፈተ በኋላ ያውቃል። ስለዚህ አሁንም still ምንም ቢሆን መምረጥ ይችላል፣ ማድረግ ይችላል የሚል ትልቅ ትልቅ አይነት ችግር ያለው ብዙ ነገር ሊመልስ የሚገባ እምነት ቤተ ክርስቲያን ውስጥ ስላለ ብዙ ነገሮቻችን ከዚህ አንጻር መፈተሽ ስላለብን ይህንን ነገር አጥርተን መሄድ ስላለብን እንዳትረሱ። የትምህርቱ ዓላማ በድህነት ዙሪያ የሚነሱትን ጥያቄዎች በሚቻለው መልኩ ለመመለስ የተነሳ ትምህርት እንደሆነ እንዳትረሱ። ከአመፃችን የተነሳ የተኮነንን ነን። መኮነን ማለት በፍርድ ውስጥ ያለን የጠፋን ነን። Already መኮነናችን ሞትን አስከትሎብናል። Guilty ናችሁ ሲባል ፍርድ ቤት ውስጥ ተቆሞ አንተ ወንጀለኛ ነህ፣ ይሄንን ይሄን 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 ወንጀል ተፈጽመሃል ወይንም ክስ ተመስርቶብሃል ተከላከል ተብሎ ይጠየቃል። መከላከያውን ያቀርብና መከላከያው በዳኛው ፊት ዋጋ ሲያጣ፣ በ jury ው ፊት ምንም ያደረገው ነገር ሁሉ ዋጋ ሲያጣና jury ው ጠቅላላ ቆሞ ይሄ guilty ነው፣ በእኛም ስናየው በሰማነው ነገር ግራቀኙን አይተን ባለው ነገር አገናዝበን ተከራክረን ይሄ ሰውዬ guilty ነው በዚህ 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 ጥፋት ይባላል። ከዛ በኋላ ዳኛው pronounce ያደርጋል። በቃ pronounce ሲያደርግ ምንድን ነው? You are guilty፣ በዚህ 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 guilty ነህ አንተ፣ በቃ guilty ነህ ማለት ጥፋተኛ ነህ። ከዛ የሚቀጥለው ነገር ምንድን ነው? ለጥፋቱ የሚቀጥለውን ውሳኔ ወይንም ደግሞ ቅጣቱን መስጠት ማለት ነው። እኛ ከአመፃ የተነሳ የተኮነንን ነን፣ guilty ዎች ነን። Guilty የሆነ ሰው በፍርድ ውስጥ ነው ያለው። ፍርዱ pronounce እስኪደረግና እሱ guilty በተባለበት በዚያች moment ውስጥ የሚገኝ ሰው ማለት ነው። መኮነናችን ደግሞ automatically ያመጣብን ነገር ምንድን ነው? ሞት ነው። ሞት ፍርዱ ነው። ፍርዱ ደግሞ ተገቢያችን ነው፣ ዋጋችን ነው፣ earn የምናረገው ነገር ነው። ሞት earn የምናረገው ተገቢው ዋጋችን ነው። ለስራችን ላደረግነው ጥፋት ያ earn የምናደርገው ዋናው ነገራችን። እኛም ደግሞ የተኮነንን መሆናችንን በሚገባ የምናምነውና የምንቀበለው እውነት ነው። በእግዚአብሔር ፍርድ ቤት ማንም ሲቆም እኔ ጥፋተኛ አይደለሁም፣ ተሳስቶ ነው ዳኛው፣ እንደዚህ ብሎ ነው፣ ጉቦ ተቀብሎ ነው ብሎ አይልም። እውነትን በሚያውቅ በእግዚአብሔር ፊት፣ እውነት በእጁ ባለ በእግዚአብሔር ፊት፣ ሁሉን በሚመረምር በእግዚአብሔር ፊት፣ ሁሉን በፈጠረ በእግዚአብሔር ፊት ኃጢአተኛ ሲቆም አምኖ ነው የሚቆመው። ምስክር jury ም አያስፈልግበትም። በደሉን ያውቃል፣ የፈጸመውን ነገር ያውቃል። ያንን ይሄ የምንቀበለው እውነት ነው። ሌላ ክርስቶስ በእኛ ፈንታ እንደተቀጣና እንደሞተ እናምናለን። ክርስቶስ በእኛ ፈንታ እንደተቀጣ፣ ምክንያቱም መጽሐፍ ቅዱስ ሲነገር ስለ እኛ ኢየሱስን ኃጢአት አድርጎታል ጌታ። ባለፈው ተነጋግረን ነበር። ጌታ የነበረውን ሶስት ምንድነው ኦፕሽኖች፣ እነዚያን ኦፕሽኖች ዘርዝረን አይተናቸው ነበር። እና ሌላው ደግሞ ከኩነኔና ካስከተለው ፍርድ በጸጋው ነፃ ናችሁ ብሎ ጌታ አውጆልናል። Justify ሆነናል። ባለፈው ትምህርት ያስተማረን ነገር ምንድን ነው? Justification ምን እንደሆነ፣ justification ን እግዚአብሔር እንዴት እንዳደረገው፣ ሶስተኛውን ምርጫውን pronounce ለማድረግ መከፈል የሚገባውን ተከፍሎ፣ መቀጣት የሚገባውን ተቀጥቶ፣ ምክንያቱም የእግዚአብሔር የዙፋኑ መሰረት ጽድቅና ፍርድ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ደግሞ ፈራጅ ነው። ይሄ ማንነቱ ነው። እግዚአብሔር በጽድቅ ነገሮችን ሳያይ፣ እግዚአብሔር በፍርዱ እውነትንና ፍትህን ሳያመጣ፣ just ን ሳያደርግ ወደሚቀጥለው pronounce ወደ ማድረግ አይሄድም። ስለዚህም ልጁ ኢየሱስ ክርስቶስን ምትክ አድርጎ ቀጣ። የሚያስፈልገውን ለኃጢአት የሚገባውን መስዋዕትነት ሁሉ ከፈለ። በዚያ ላይ የነበረውን የአምላክ የእግዚአብሔርን ቁጣ፣ የአምላክን ቁጣ አበረደ። ለዘላለም አስታራቂ የሚባል ሹመትን አገኘ። የክርስቶስን ጽድቅ በጸጋ እግዚአብሔር ለእኛ ሰጠ። ለእኛ እንዳትረሱ፣ ለእኛ የሚለውን word በደንብ እንድትይዙት ያስፈልጋል ማለት ነው። እዚያ ላይ እንግዲህ እንደምታውቁት ከሆነ term አለው።
Term ማለት ምን ማለት ነው? እርቅ ሁሉ የሆነ term አለው። በሆነ term መሰረት ነው። የሆነ መሰረት አለው፣ ካሳ አለው። የሆነ በአደባባይ በምስክሮች ፊት የሆነ የሚደረግ የሆነ term አለው። ዝም ብሎ እርቅ አይደረግም። በየባህሉ ካያችሁ የተለያዩ term ኦች አሉ። የተለያዩ የሚገዛ ነገር ይገዛሉ፣ የሚከፈል ነገር ይከፍላሉ፣ የሚያደርጉትን ነገር ይደረጋል፣ የሚታረድ ነገር ይታረዳል፣ የሆነ የሚኬድ ከሆነ ይኬዳል፣ የሚባል ነገር ካለ ይባላል። ሁሉ በየባህሉ በየሁኔታው የተለያዩ የእርቅ term ኦች አሉ። እግዚአብሔር ግን በክርስቶስ ሆኖ ዓለሙን ከራሱ ጋር ሲያስታርቅ፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ተብሎ እንደተጻፈ፣ እግዚአብሔር ዓለሙን በክርስቶስ ሆኖ ከራሱ ጋር ሲያስታርቅ አንደኛ ተበዳዩ እርሱ ነው። ተበዳዩ በመጀመሪያ ደረጃ እሱ ነው። እንደገና በሁለተኛ ደረጃ ይቅርታ አድራጊው ራሱ ነው። ተበድሎ ይቅርታም የሚያደርገው እሱ ነው። በሶስተኛው ደረጃ ደግሞ ዳኛው ራሱ እርሱ ነው። የእርቁ ፈላጊ፣ የእርቁ ጠንሳሽ፣ የእርቁም ፈጻሚ እርሱ ብቻ ነው። እኛ በደለኛና ጸጋ ተቀባይ ብቻ ነን። ሌላ ምንም ነገር ልንሆን አንችልም። እርቁን የፈለገ እሱ ነው። እርቁን የጠነሰሰ እርሱ ነው። እርቁንም ደግሞ የሚያስፈጽመው ጌታ ብቻው ነው። እሱ ይቅርታ አድራጊውም እሱ ነው። ዳኛውም እርሱ ነው። ተበዳይም እርሱ ነው። እኛ እንዳትረሱ፣ እኛ ግን በደለኛና ጸጋ ተቀባይ ከመሆን ውጪ ሌላ ምንም አይነት ነገር የለን። ምንም አይነት ችሎታም የለን። አይተናል እንዴት ሙታን እንደነበርን፣ እንዴት ልጅነታችን የአጋንንት ልጆች እንደነበርን፣ ምንም ማድረግ እንደማንችል አይተናል። የቀረልን ርዝራዥ እግዚአብሔርን የማወቅ ነገር እንደሌለን አይተናል። ፍጥረታዊው ሰው ስለ እግዚአብሔር ነገር መስማት፣ ስለ እግዚአብሔር ነገር ማውራት ይቅርና ስለ እግዚአብሔር ነገር መስማት በራሱ ሞኝነት ነው የሚሆንበት። የሆነ silly ነት ምናምን ነው የሚያስበው። በፍጹም value የሚሰጠው ነገር አይደለም። Because በእኛና በእሱ መካከል ያለው ቅድም እንዳረሳ ነው። ክርስቶስም እንደተናገረው፣ እግዚአብሔርም በዘዳግም 4 ላይ እንደተናገረው ኪዳኑን እንዳትረሱ። ኪዳኑን ማሰብ አለብን። የኪዳኑ ውስጥ የተደረገው ማንነት ነው በእኛና በሌላው ኃጢአተኛ መካከል ልዩነት የፈጠረው፣ ኪዳኑ ውስጥ የተደረገልን ነገር ስላለ ብቻ ነው እንጂ በእኛና በዛኛው ሰው መካከል፣ ባመነና ባላመነ ሰው መካከል ምንም አይነት የተሻለ ነገር ኖሮት አይደለም። ምንም አይነት የተሻለ አውቆ አመዛዝኖ ስለመረጠ አይደለም። የእግዚአብሔር ጸጋ በውስጡ ስላለፈ ብቻ ነው። የኪዳኑ መሰረት ስላገኘው ብቻ ነው። የልብ ለውጥ ስለሆነለት ብቻ ነው። አጥንቶቹን ስጋ ማልበስ የእግዚአብሔር እንደሆነ፣ በአዳም ላይ የነበረውን the nature and the power of sin ለማላቀቅ መንፈስ ቅዱስ በማርያም ላይ እንደጸለለ፣ ያንን ነገር ማላቀቅ የመንፈስ ቅዱስ ኃይል ስለሆነ መንፈስ ቅዱስ በጽኛ ይሄ ብቻ ነን፣ በደለኛና ጸጋ ተቀባይ ብቻ ነን። በደለኛነታችን የበደልነው ቅዱስና ጻድቅ የሆነውን ጌታና ፈጣሪ እግዚአብሔርን የበደልነው። ሮሜ 3:23 ሲናገር ሁሉ ሁሉ ነው የሚለው። ሁሉ ቅድም እኛን focus እንዳደረግን አሁንም እዚህ ላይ focus እናደርግ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ሰው የሰራው፣ ያመፀው፣ የተላለፈው፣ የበደለው እግዚአብሔርን ነው። አንዳንድ ሰው አይታችሁ ከሆነ እኔ እኮ ሰው አልበደልኩም ይላል። አዎ እውነት ነው፣ ሰው አልበደልክ ይሆናል። እኔ ሰው ላይ ክፉ የሚባል ነገር አድርጌ አላቅም ይላል። እውነት ነው፣ ክፉ ሰው ላይ አላደረገ ይሆናል። አላደረግሽ አላደረግን ሊሆን ይችላል። የተላለፍነው መተላለፍ በልባችን ያሰብነውና የፈጸምነው እኛ ለራሳችን pleasure ብለን፣ አሁን ምን አደረገች ሔዋን? ያ እግዚአብሔር ላይ ያደረገችው ነገር የለም። የቀጠፈች እሷ፣ የጋጠችው እሷ፣ አኝካ ወደ ሆዷ የከተተችው እሷ፣ ፍሬው የገባው እሷ ሆድ ውስጥ፣ ያደረገችው ነገር በሙሉ ራሷ ላይ ነው የሚሆነው። እግዚአብሔር ላይ የሚሆን ነገር የለውም።
መተላለፉ፣ አታድርግ የተባለውን ነገር ማድረጓ ነው ችግሯ እንጂ ያደረገችው ነገር በሙሉ ራሷ ላይ ነው፣ ሌላ ሰው ላይ አላደረገችም። ይሄ ወድ ሄዳ አፉንም ከፍታ ባሏን ሆድ ውስጥ አልከተተችም። እንካ ብላ offer ነው ያደረገችው። ተቀብሎ የበላ እሱ ነው። አዎ፣ ሌላው ላይ ክፉ አላደረግን ሊሆን ይችላል። በሌላው ሰው መንገድ ላይ አልቆምን ሊሆን ይችላል። ብዙዎች እንደዚህ እኔ እኮ በቃ ደህና ነኝ ይላሉ ብዙዎች። ምንም እኮ ችግር የለብኝም፣ እኔ በሰው ነገር ገብቼ አላውቅም፣ በጣም ethical ነኝ፣ ምንም ነገር እኔ በእንደዚህ አይነት ሱስ በእንደዚህ አይነት ነገር ተይዤ አላውቅም፣ ምንም ነገር እና እኔ በቃ I'm okay የሚሉ ሰዎች እኮ አሉ። ለወንጌል ስንወጣ የምናገኛቸው። እግዚአብሔር ግን በልቡ ያሰበውንና በልቡ የፈጸመውን፣ ለራሱ pleasure ያደረገውን፣ ለራሱ ደስታ፣ ለራሱ pleasure ያደረገውን ነገር ሁሉ በእግዚአብሔር ላይ አመፃ ነው። አመፅ ሁሉ እግዚአብሔር ላይ ነው የሚሰራው፣ ራስ ላይ አይደለም። እግዚአብሔር ላይ ነው የሚሰራው። አትሁን የተባልከውን የሆንከው፣ አትብላ ስትባል የበላኸው፣ አታምፅ ስትባል ያመፅከው፣ ያደረግከው ሁሉ እግዚአብሔርን መናቅ ወይንም እግዚአብሔርን አለመታዘዝ ይባላል። በደለኝነታችን ደግሞ ችግሩ ይሄ ነው። እግዚአብሔርን መናቅ፣ እግዚአብሔርን ያለመታዘዝ፣ እግዚአብሔርን ያለመስማት ያመጣብን ጣጣ ነው፣ ችግር ነው። በዚያ ምክንያት የተከተለው ማስከተል ታውቃላችሁ። በዚያ በ divine justice ወይንም በመለኮታዊው የፍትህ ደጅ guilty ሆንን። በቃ ይሄ ያለ አይደል behind the bar የሚሉት ወይንም before the bar የሚባለው እንደዚያ guilty ሆን፣ ጥፋተኛ ነህ ተብሎ ተበየነብን። ብይን ሰጠ ዳኛው። ዘፍጥረት 3:7 የሁለቱም አይኖች ተከፈቱ። ውጤቱ ይሄ ነው። አይኖቻቸው መከፈት አልነበረባቸውም። አይኖቻቸው ተከፈቱ። ራቁታቸውን እንደሆኑ አወቁ። ራቁታቸውን መሆን ማወቅ አልነበረባቸውም። የማወቅ የሚባለው ነገር በራሱ ክፉ ነው። ለምን? ባለመታዘዝ የሚመጣ ስለሆነ። አለመታዘዝ የሚወልደው ሁል ጊዜ ቅድም እንዳልነው የተቀበልነው ሐሳብ የሚወልደው ከሌባው ከገዳዩ የምንቀበለው ሐሳብ የሚወልደው ነገር ቢኖር ሞት፣ ስርቆት፣ ሌብነት፣ መግደል፣ ማመፅ፣ የተለያዩ ነገሮች ማለት ነው። ኢሳይያስ 1:4 እንደሚናገረው ኃጢአተኛ ወገንና በደል የተሞላበት ሕዝብ፣ የክፉዎች ዘር፣ እርኩሰትን የምታደርጉ ይላል። ይሄንን ይሄ አሁን የምላችሁ ነገር በሙሉ ወንጌል ስንሰብክ፣ ወንጌል ለሰዎች ስንናገር effectual እንዲሆን ንግግራችን ወይንም የምናደርገው የወንጌል አገልግሎት ትክክለኛ እንዲሆን ይሄንን carnal mind convince የሚያደርግ እውነታ ስለሆነ ነው ይሄንን ነገር በተደጋጋሚ የምናወራው በተለያየ ዘዴ። በተለይ ወንጌል የምታገለግሉ ሰዎች ይሄንን ነው ለሰዎች መንገር ያለባቸው። ኢየሱስ ያድናል፣ ወንጌል አይደለም። መጀመሪያ ኢየሱስ ያስፈልግሃል ከሚል ነው መጀመር ያለበት ወንጌል። ለምንድን ነው የሚያስፈልግ የሚለውን ነገር convince መሆን አለበት። አያስፈልገኝም ይላሉ ሰዎች። ምክንያቱም እንደሚያስፈልጋቸው ስለማንነግራቸው፣ በምን አይነት situation በምን አይነት status ውስጥ እንዳሉ ስለማናወራቸው። ኤርምያስ 2:22 እንደዚህ ነው የሚለው፣ በእንዶድ ነው የሚለው። በእንዶድ ብትታጠቢም ለራስሽም ሳሙና ብትገዢ ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ነው የሚለው እግዚአብሔር። በእንዶድ ብትታጠቢም ቅድም እንዳልኩት አይነት ሰውዬ I'm okay ምንም እኮ ችግር የለብኝም ቢል፣ ንጹሕ ነኝ ቢል፣ በእንዶድ ብትታጠቢም ለራስሽም ሳሙና ብታበዢ፣ በሳሙና ላይ ሳሙና በራስሽ የሆነ ብትገዢም ብታበዢም በዚያ አረፋ እስክትደፍቂ ድረስ ብትታጠቢ በእኔ ፊት ግን በኃጢአትሽ ረክሰሻል ይላል። ከእግዚአብሔር ፍርድ በታች ነን። ከእግዚአብሔር ፍርድ በታች ነን። ይሄ the state of condemnation የሚሉት ማለት ነው። ሮሜ 3:19 ላይ እንደዚህ ተብሎ ነው የተጻፈው፣ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ተብሎ ነው የተጻፈው። ዓለም ሁሉ ከእግዚአብሔር ፍርድ በታች ነው። ወንጌል ይሄ ነው። ዓለም ሁሉ ከእግዚአብሔር ፍርድ በታች ነው። እግዚአብሔር እንደዚሁ በከንቱ አይፈርድም። እግዚአብሔር ለመፍረዱ ችግር መኖር አለበት። ችግሩ ያስከተለው ውጤት መኖር አለበት። ይሄ ሁሉ መገለጽ መነገር መቻል አለበት።
ሮሜ 5:16 እንደዚህ ነው የሚለው፣ ፍርድ ከአንድ ሰው ለኩነኔ መጥቷልና። በአዳም መሆናችን ብቻ ለኩነኔና ለፍርድ ዳርጎናል። በአዳም መሆናችን ብቻ፣ በክርስቶስ መሆናችን ለጽድቅና ለሰላም ለዘላለም ሕይወት እንደዳረገን እንደዚሁ በአዳም መሆናችን ብቻ፣ በመጀመሪያው አዳም በመሆናችን ብቻ ለኩነኔ መጥቷል የእግዚአብሔር ፍርድ። ሮሜ 5:18 እንደዚህ ነው የሚለው ደግሞ፣ በአንድ በደል ምክንያት፣ አንድ ናት በደሏ፣ ፍርድ ለኩነኔ ወደ ሰው ሁሉ መጣ። ሰው ሁሉ ወደ ሰው ሁሉ መጥቷል። ፍርድ ወደ ሰው ሁሉ ለኩነኔ የእግዚአብሔር ፍርድ መጥቷል። ሌላው እንዳንረሳ ወንጌል በምንናገርበት ጊዜ የሚያስፈልገው ሁለንተናዊ ብልሽት ነው የገጠመን። ሁለንተናዊ holistically depraved ሆነናል። ዮሐንስ 3:6 እንደዚህ ነው የሚለው ጌታ ሲናገር፣ ያንን verse በደንብ ገብታችሁ መርምሩት። ከስጋ የተወለደ ስጋ ነው ነው የሚለው። በቃ ከስጋ የተወለደ ስጋ ነው። አየህ፣ የሰው ማንነት ይኸው እዚህ ላይ አሁን በጣም ጥልቅ የሆነ ምንድን ነው የሚባለው አስተምህሮት አለ ስለ ሰው ማንነትና ምንነት። ጌታ እዚህ ላይ በጥልቅ ነው የሚናገረው። ከስጋ የተወለደ ስጋ ነው ይለዋል። ምን ማለት ነው? የሰው ማንነቱ፣ ማንነት ነው ያልኩት። የሰው ማንነቱ መንፈስ ነው። የሰው ምንነቱ ግን ሰው ነው። እንዳትረሱ፣ ማንነቱንና ምንነቱን እንዳትረሱ። ሰው ምንድን ነው? ምን የሚለውን ነገር ስትመልሱ ሰው የስጋ የነፍስና የመንፈስ ውህድ ነው የሰው ምንነት። የሰው ማንነት የሚባለው ግን መንፈስ ነው። ኢየሱስ ለዚህ ነው ሁለቱን ለጣጥሎ የሚናገረው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ሁለቱን ለይቶ ነው ከመንፈስ መወለድ ከስጋ መወለድ የሚባላል። ከስጋ መወለድ ማለት ከመንፈስ መወለድ ማለት እዚያ ላይ በጥልቅ ነው የሚናገር። የሰው ማንነቱ እንዳትረሱ መንፈስ ሊሆን ሲገባው በስጋ ብቻ ሆነ። ማንነቱ base ያደረገው መሰረቱ የህይወቱ ማንነት የሚሄድበት፣ የሚራመድበት፣ የሚያደርግበት፣ የሚሰራበት የህይወቱ ስርዓት ሁሉ ማንነቱ ይባላል። ያ ማንነቱ መንፈስ ሊሆን ሲገባ ያ ማንነቱ ግን ስጋ ሆነ። ስለዚህ ጌታ አለ ከስጋ የተወለደ ማንነት ስጋ ብቻ ነው። ማንነት የሰው ማንነት ሊሆን የሚገባው መንፈስ ነው ነው ጌታ የሚለው። ግን ሰው ማንነቱ ስጋ ሆነ። ከስጋ የተወለደ ስጋ ነው። ማንነቱ ስጋ ነው። ከመንፈስ ሲወለድ ሰው ማንነቱ መንፈስ ይሆናል። ምንነቱ ግን ሰው ስጋ፣ ነፍስና መንፈስ የሶስቱ ውህደቱ ምንነቱ ነው። መንፈስ ነን የሚሉ ሰዎች የሚስቱት ማንነትና ምንነት የሚለውን ያለመለየት ጉዳይ ነው። ሮሜ 8 ከ5 እስከ 8 ሄዳችሁ አንብቡ። የስጋን ፈቃድ የምትኖር፣ የስጋን ሐሳብ የምታስብ፣ ከእግዚአብሔር ጋር የተጣላህ፣ ለእግዚአብሔር ሕግ መገዛት የተሳነ፣ እግዚአብሔርን ደስ ማሰኘት የማትችል ሆነ ይላል። ሮሜ 8 ከ5 እስከ 8 የስጋን ፈቃድ የምትኖር፣ ማንነቱ ስጋ የሆነ ሰው ማለት ነው። ከስጋ የተወለደ ስጋ ነው ሲል ጌታ የስጋን ፈቃድ ነው የምትኖረው፣ የስጋን ሐሳብ ነው የምታስበው። ከእግዚአብሔር ጋር በዚህ ምክንያት የተጣላህ ነህ። ለእግዚአብሔር ሕግ መገዛት አትችልም። እግዚአብሔርን ደስ ማሰኘት አትችልም በፍጹም። ለምን? ማንነትህ ስጋ ስለሆነ። ድህነት ማንነታችንን ነው መንፈስ ያደረገው። ለዚህ ነው መወለድ ዳግም መወለድ ያስፈልጋል ያለው ጌታ። ቆላስያስ 2:18 13 ላይ ሄዳችሁ አንብቡት። እናንተም በበደላችሁና ስጋችሁን ባለመገረዛችሁ ሙታን በሆናችሁ ጊዜ ይላል። ማንነቱ በደል፣ ኃጢአት ማንነትን ነው የገፈፈው። የሰውን ማንነት ነው የወሰደው። በመንፈስ መሆን የሚገባው መንፈስ ሊሆን የሚገባው የሰው ማንነት ስጋ ሆነ። ከዚያ በስጋ ፈቃድ ይኖራል። የስጋን ሐሳብ ያስባል። የሚያደርገው ነገር ስጋ ነው። ኢየሱስ ለዚህ ነው ከስጋ የተወለደ ስጋ ነው። የሰው ማንነቱ መንፈስ መሆን አለበት። የሰው ምንነቱ ግን ሰው ስጋ፣ ነፍስና መንፈስ ነው። የሰው ምንነቱ። ሰው ምንድን ነው? ሰው ስጋ፣ ነፍስና መንፈስ ነው። ሰው በማንነቱ ግን መንፈስ መሆን አለበት። ኢየሱስ ያለው ይሄንን ነው። ከመንፈስ የተወለደ መንፈስ ነው። ማንነቱ መንፈስ ነው። ከስጋ የተወለደ ግን just ስጋ ነው። የእግዚአብሔር ስም የተባረከ ይሁን። ጥቂት ደቂቃዎችን ወስጃለሁ። ይቅርታ አድርጉልኝ። እንግዲህ እንደተለመደው ሀሳቤን አልጨረስኩም። ጌታ ቢፈቅድና ብንኖር እንቀጥላለን። የጌታ ስም የተባረከ ይሁን። አስቱ አይሻለሁና የምትቺ ከሆነ ከአንቺ ጋር እንጸልይ።
አባት በአንድነት ሆነን ደግሞ ይህንን ቃልህን እንድንማር ጌታ ሆይ እግዚአብሔር ሆይ በፊት እንድንሆን ስለረዳን በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ ክብር ለአንተ ይሁን፣ ምስጋና ለስምህ ይሁን። ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣን ጌታ፣ በእኛ ላይ ታላቅ ስራን የሰራ ጌታ፣ ሕያው ጌታ፣ ታላቅ ጌታ፣ ኦ ሃሌሉያ። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም። ይህ ስም እንድንበት ዘንድ የተሰጠ ስም ጌታ ሆይ እጅግ አድርገን እናመሰግንሃለን። ስለዚህ ታላቅ ስም፣ ስለዚህ ክቡር ስም፣ ስለዚህ ኃያል ስም፣ ስለዚህ ብርቱ ስም ከድቅድቅ ጨለማ ውስጥ ስላወጣኝ ስላወጣህን ጌታ እግዚአብሔር ሆይ ሕይወት ስለሰጠህን የዘላለምን መንገድ ስለመራህን ጌታ ሆይ በሕይወት እንድንኖር እንድናከብር ጸጋው በእምነት ስላዳነ ጌታ እግዚአብሔር ሆይ ጸጋው በእምነት አድኗችኋልና ይህም ከእግዚአብሔር እንጂ ከእናንተ አይደለም፣ ማንም አይመካ፣ የሚመካ በእግዚአብሔር ይመካ ተብሎ በቃልህ እንደተጻፈ የምንመካበት ጸጋ ያዳነን ጸጋ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣን ይሄ ኃይል ጌታ እግዚአብሔር ሆይ የትንሣኤው ኃይል፣ የመዳን ኃይል፣ የሕይወት ኃይል ሃሌሉያ ለእኛ ስላደረክልን ስለሰጠን ስለዚህ ታላቅ ደህንነት ጌታ ሆይ ልንከፍለው የማንችለው ትልቅ ዕዳ ጌታ እግዚአብሔር ሆይ ልንከፍለው ፈጽሞ ልናስብ ነው ተከፍሎ እንኳን ያልቃል ብለን ልናስብ የማንችለውን የእያንዳንዳችንን በደል ኃጢአት ተሸክመ እነሆ ጌታ ኢየሱስ ሆይ በቀራንዮ መስቀል ላይ ሁሉም ፈጽመህ ጌታ ኢየሱስ ሆይ ስለኛ ሞተ፣ ስለኛ ተንከራተ፣ ስለኛ ዋጋ ከፍለ ነፃ ስላወጣህን ወደዚህ የህይወት መንገድ ስላወጣህን ጌታ ሆይ ስለማርከን ይቅር ስላልከን ኃጢአታችንን ሁሉ በደምህ አጥበህ ስላራክልን የልጅነት መንፈስ ስለሰጠህን ጌታ ሆይ ወራሾች ስላደረግከን ልጆች ስላልከን አባ ባሪያ አይደላችሁም ስላልከን ልጆች ስላደረግከን ወራሾች ናችሁ ስላልከን በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን።
አሜን። አሜን።
ካንተ ሆነልን ጌታ ሆይ ተመስገን፣ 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 ተመስገን። ይሄ ብዙ ዋጋ ነው። ይሄ ብዙ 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 ነው። ጌታ ሆይ ይህንን በፍጹም በፍጹም ጌታ ሆይ በእምነት ተቀብለናል። እኛ አምነን ድነናል። ሃሌሉያ። አንተን በተቀበልንበት መቀበል፣ በተረዳንበት መረዳት፣ በዚህ ወንጌል በሕያው ወንጌል ጌታ ሆይ ቆመን ሃሌሉያ የህይወትን ነገር ለብዙዎች እንድናዳርስ ጌታ ሆይ እኛ ድነን ሌሎችን ዳኑ፣ እነሆ አምልጡ፣ ኢየሱስ ያስፈልጋቸዋል ለማለት በኢየሱስ ስም አቅም ለሕዝብ ለእኔ ለተማርነው ለሰማነው ሁሉ ወንጌል ለማዳረስ የምንችልበትን ኃይልና ጸጋ በኢየሱስ ስም በእያንዳንዳችን ላይ አሁንም እንድትጨምረው እንድታበዛው እንዲበዛ ሃሌሉያ እንድታወርሰን ጌታ ሆይ በኢየሱስ ስም ትውልድን ወደ መንግስት እንድታፈል ጌታ ሆይ በእኛ ተጠቅመን መንፈስ ቅዱስ በእኛ የምትሰራ ታላቅ ኃያል ጌታ ትውልድን ለማዳን የሚመጣ ጸጋ በእኛ ላይ የኔ ጌታ ለብዙዎች መዳኛ ማምለጫ ስለሆነችም ቤተ ክርስቲያን እግዚአብሔር ሆይ እያንዳንዳችን በቃልህና በኃይልህ ታጥቀን በፊትህ የኔ ጌታ በኢየሱስ ክርስቶስ ስም በከበረው ወንጌል ወደ ብርሃን ባመጣው ወንጌል ብዙዎች በጨለማ አሉ።
አሜን።
ጌታ ሆይ ዛሬም የኔ ጌታ አንተ የምታስፈልጋቸው ብዙዎች አሉ። ጌታ ሆይ ብዙዎች የሚንከራተቱ ብዙዎች ጌታ ሆይ እነሆ አንፈልግህም የሚሉም ብዙዎች አሉ። ጌታ ኢየሱስ ሆይ ለማዳን በእኛ ተገልጠችን ምድር እንድትፈውስ ትውልዱን እንድትፈውስ ወደ መንግስት እንድታመጣ ዛሬም ጌታ ሆይ በኢየሱስ ስም ማዳንና ኃይል ያንተ ነው። ጌታ ኢየሱስ ሆይ ሁሉን ትችላለህ። በእኛ በሚሰራው መንፈስ በኃያሉ በብርቱ መንፈስ ዛሬም ተጠቅመን ብዙዎችን ወደ መንግስት እንድናመጣ እንድትረዳ በጌታ በኢየሱስ ስም ለዚህ ታላቅ ተልእኮ ለዚህ ታላቅ ስራ ጌታ ሆይ ሰምተን አንቀመጥ። ሰምተን ጌታ ሆይ በኢየሱስ ስም እናሰማለን። ስሙ እንላለን። ሃሌሉያ ዳኑ እንላለን። ጌታ ሆይ ይህ መንፈስ ስለሰጠን በዚህ ቃል ዙሪያ ደግሞ ዛሬ እንደገና ኃይልህን ስለገለጥክልን፣ ማንነትህን ስለገለጥክልን፣ ቃልህን ስለገለጥክልን ጌታ ሆይ የኔ ጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን።
አሜን።
ክብር ላንተ ይሁን።
አሜን።
ስላስተማርከን እንደገና ጌታ ሆይ ህይወት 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 የሚል ነገር እንደገና እየጨመርክ ስለሆነ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን።
አሜን።
ስለማናውቀው ስለዚህ ደህንነት በእምነት ስላገኘ ነው ተስፋ ስለምናደርገው ስለዚህ ወንጌል በኢየሱስ ስም ክብር ላንተ ይሁን፣ ምስጋና ለስም ይሁን።
አሜን።
ይህን ጠንቅቀን የኔ ጌታ እነሆ ብርሃኑን በጨለማ ስፍራ ተጠንቅቆ እንደሚጠብቁት ጠንቅቀን ይህን ቃል ጌታ ሆይ በኢየሱስ ስም እንድንጠብቀው ስለምትረዳ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን።
አሜን።
ከፍ እናደርግሃለን። ስለ ክሪስ ተባረክ፣ ስለ ሽማግሌዎች ተባረክ።
አሜን።
በዚህ ስላሉ ቅዱሳን ሁሉ ስም ለዘላለም የተባረከ ይሁን።
አሜን።
ጊዜውን ሰጠን፣ ምሽቱን ሰጠን። ከዚህ የበለጠ ጸጋና ኃይል በኢየሱስ ስም እነሆ በክሪስ ላይ እንዲለቀቅ እንዲበዛ፣ በአስተማሪዎች ላይ ብዙ ጸጋና ኃይል እንዲጨመር እንዲበዛ፣ በእኛም ላይ የመስማት ኃይል እንዲለቀቅ በኢየሱስ ስም፣ የማድረግ ኃይል እንዲለቀቅ በኢየሱስ ስም እንጸልያለን።
አሜን።
ክብር ላንተ ይሁን፣ ምስጋና ለስም ይሁን። ስምህ ይባረክ ለዘላለም ከፍ በል።
አሜን።
በሕያው ልጅ በገናናው ልጅ የኛ ጌታ በአንተ በታላቁ በዚህ በኃያሉ በነገሰው በከበረው በሚመጣው ጌታ በዚህ ታላቅ ስም ጸለይን። ክብር ላንተ ይሁን። አሜን።